ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የምድር ዳርቻ እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬም ደግሞ ኦሪት ዘጸአትን የብሉይ ኪዳን ጥናት ነው የምንቀጥለው። ኦሪት ዘጸአትን እንጀምራለን ማለት ነው። እንግዲህ ኦሪት ዘጸአት ቀጥታ ሲተረጎም ዜና ዘጸአት፣ ኦሪት ዘጸአት፣ ነገር ዘጸአት ይባላል። ስለ መውጣት የሚናገር፣ ስለ መውጣት የሚያውጅ አዋጅ፣ እንደገናም ደግሞ ስለ መውጣት የምንናገረው ነገር የሚል ትርጓሜ ይሰጠዋል። ይህንን አባቶቻችን 300 ለመጻሕፍት ሁሉ አርዕስት ሲሰጡ አርዕስት የሰጡት ነው። ዘጸአት ተብሏል። ጸአት ማለት ያው ጸአ ወጣ ካለው የግዕዝ ግስ የተወሰደ ሲሆን መውጣት ማለት ነው። ከምን ወጡ፣ እንዴት ወጡ፣ እነማን ወጡ የሚለው ስንመለከተው ከ430 ዘመን በኋላ እንደ ገጸ ንባብ፣ እንደ ትርጓሜ አስተሳሰብ ወይም ሀሳብ ደግሞ እይታ 230 የሚሉም ሊቃውንት አሉ። ዋናው ግን 430 ዘመን በኋላ እስራኤል ከግብፅ ባርነት በእግዚአብሔር ቸርነት በሙሴ መሪነት ነፃ የወጡበትን የሚተነትን፣ የሚተረጉም፣ የሚያብራራ መጽሐፍ ስለሆነ ዘጸአት የሚል ስያሜ ተሰጥቶታል ማለት ነው። እንግዲህ ኦሪት ዘጸአት የሐዲስ ኪዳን ምሳሌ ነው። ኦሪት ዘጸአት ሙሉ በሙሉ አዲስ ኪዳንን ወክሎ የሚመሰል ምሳሌ መጽሐፍ ነው። እንግዲህ ኦሪት ዘጸአት የአዲስ ኪዳን ምሳሌ ነው ስንል ፈርዖን የዲያብሎስ ምሳሌ፣ እስራኤል የነፍሳት ምሳሌ፣ ግብፅ የሲኦል ምሳሌ፣ 430 ዘመን የ5500 ዘመን ምሳሌ፣ ሙሴ ወልደ እግዚአብሔር ምሳሌ፣ ባሕረ ኤርትራ የባሕረ ገሃነም ምሳሌ፣ በትረ ሙሴ የክርስቶስ መስቀል ምሳሌ ብለው ሊቃውንት አባቶቻችን ተርጉመውታል። 430 ዘመን በግብፅ ባርነት የነበሩ ምዕመናን በሙሴ አማካኝነት ነፃ ያወጣ አምላካችን 5500 ዘመን የነበሩ ነፍሳትን ራሱ ሰው ሆኖ ወደዚህ ምድር መጥቶ ነፃ ማውጣቱን መግለጽ ነው። ሙሴ በበትሩ ባሕረ ኤርትራን ከፍሎ ሕዝቡን እንዲያሻገረ በበትረ መስቀሉ ወይም በተሰቀለበት በዕፀ መስቀሉ ክርስቶስ ባሕረ ገሃነምን ከፍሎ ነፍሳትን ነፃ ማውጣቱና ወደ ገነት ማሻገሩ ማስገባቱን ሊቃውንት አባቶቻችን በማመስጠር የሐዲስ ኪዳን ምሳሌ ነው ኦሪት ዘጸአት ይሉታል። ኦሪት ዘጸአት በአጠቃላይ 40 ምዕራፎች ያሉት የመጽሐፍ ቅዱስ ክፍል ነው። ከሙሴ መጻሕፍቶችም ደግሞ ከአምስቱ ብሔረ ኦሪት ወይም ደግሞ ኢያሱና መሳፍንት ሩትን ጨምሮ ከስምንቱ በሐውርተ ኦሪት ከነኚህ መጻሕፍት መካከል አንዱ ሲሆን በመጽሐፍ ቅዱስ አቀማመጥ ከዘፍጥረት ቀጥሎ ሁለተኛውን የሚይዘው ኦሪት ዘጸአት ነው። ኦሪት ዘጸአት ዋናው መሰረታዊ ነገሩ ምንድን ነው የሚለው ስንመለከተው እንግዲህ ወደኋላ ስንመለስ መነሻ የሚያደርገው ዘፍጥረትን ነው። ዘፍጥረት መጨረሻውን ስንመለከተው የሚነግረን በ50ኛው ምዕራፍ እንደተመለከትነው የያዕቆብ ልጆች ወንድማቸው ዮሴፍን እንደሸጡት፣ እዚያ በኋላ ዮሴፍ ተሽጦ ባዕድ ሀገር መኖር እንደጀመረ፣ በነገር ሁሉ እግዚአብሔር እንዳልተለየው፣ ከብዙ ፈተናና መከራ ከእስር ቤት ከተለያየ ፈተና አውጥቶ እግዚአብሔር በግብፅ የፈርዖን ሁለተኛ አድርጎ ወይም የፈርዖን ሁለተኛ የሀገር መሪ አድርጎ በምክትል እንዳስቀመጠው እግዚአብሔር ይህን ክብር እንደሰጠው፣ ዓለም ሁሉ በተራበ ጊዜ ከነአን የበለጠ ተርቦ ነበርና ኢየሩሳሌም ሀገራቸው ወንድሞቹ በችግር ወደዚያ መሄዳቸውን እነሱን ባጭሩ ተቀብሎ ማስተናገዱን አባቱና ወንድሙ ብንያም እንዲያመጡለት ማድረጉና በዚያው እስራኤላውያን በግብፅ ሀገር ርስት ጉልት ይዘው እንዲኖሩ ወንድማቸው ከፈርዖን አስፈቅዶ የሸጡት ወንድማቸው በዚያ እንዲኖሩ ማድረጉን ይህንን ይነግረናል ማለት ነው። ከዚያ በኋላ እንግዲህ በስደት ወደዚያ ወረዱ ነው። ሲጀምር መጽሐፉም እንዲህ ነው የሚለው፣ ዝውእቱ አስማቲሆሙ ለደቂቀ እስራኤል እለ ቦኡ ብሔረ ግብፅ ምስለ ያዕቆብ አቡሆሙ ለእለ አሐዱ አሐዱ በበአጻዕዲሆሙ ቦኡ ይላል። በየቦታቸው በየአካባቢያቸው እንደየመንደራቸው ተውጣጥተው ወደ ግብፅ ከያዕቆብ ከአባታቸው ጋር ወደ ግብፅ የወረዱት የያዕቆብ ልጆች ስማቸው ይሄ ነው፣ ወይም ደቂቀ እስራኤል የእስራኤል ልጆች ስማቸው ይሄ ነው ብሎ ይገልጻል። አሁን የወረዱት ማለት ነው። ማን ይዘው? አባታቸውን ያዕቆብን ይዘው፣ ወንድማቸው ቢንያም ታናሽ ወንድማቸውን፣ በተለይም ዮሴፍ ታናሽ ወንድም የመጨረሻውን እሱን ይዘው ወደዚያ መውረዳቸውን ይገልጽና ከዚህ ቀጥሎ ስም ዝርዝራቸውን ያስቀምጣል። አብረው የወረዱት ማለት ነው።
ሮቤል የመጀመሪያው፣ ሮቤል ማለት የመጀመሪያው ነው። ስምዖን ሁለተኛው ነው። ሌዊ፣ ይሁዳ እነኚህ ሶስተኛ፣ አራተኛ እነኚህ ናቸው። ይቀጥልና እዚያ ቀጥሎ ወይሳኮር ይሳኮር የሚባለው፣ ወዛብሎን ዛብሎን የሚባለው፣ ወብንያም ብንያም የሚባለው፣ ወዳን ወንፍታሌም ዳን ንፍታሌም፣ ወጋድ ወአሴር ጋድ አሴር የሚባሉት እነኚህ ሁሉ ማለት ነው። አብረው መውረዳቸው። ወዮሴፍሰ ሀሎ ብሔረ ግብፅ፣ ዮሴፍ ግን አስቀድሞ ተሽጦ ሄዶ ነበርና በዚያ እግዚአብሔር ከፍ ከፍ አድርጎት በግብፅ ሀገር ነበረ ዮሴፍ ይላል። ይቀጥልና ወኮነት ኩላ ነፍስም እንተ እምያዕቆብ 75። ወደ ግብፅ ሀገር መጀመሪያ ሲወርዱ 75 ሆነው የወረዱት። እንግዲህ ወደፊት አሁን ስንመለከተው 430 ዘመን በኋላ 600 ሺህ ሁነው በሙሴ አማካኝነት እንዴት እንደወጡ ወደፊት እናየዋለን። 600 ሺህ ሁነው የወጡት መጀመሪያ ሲወርዱ ግን 75 ነፍሳት ሁነው ወረዱ ብሎ በዚህ መጽሐፍ የመጀመሪያው ክፍል ይህን ይገልጽልናል። ወበዝኁ ደቂቀ እስራኤል ወመልኡ ወጸንዑ ጥቀ። ከዚያ የእስራኤል ልጆችም በዚያ ከሄዱ በኋላ እየበዙ እየተባዙ ምድርን እየሞሏት መጡ። ይሄ ራምሴ፣ ፎሃ የሚባሉ አካባቢዎችን በአጠቃላይ እነሱ ያንን አካባቢ የለመለመ ሰፈር ልዩ የሆነ በግብፅ ሀገር በፈርዖን ተፈቅዶላቸው በዮሴፍ አማካኝነት በዚያ እየበዙ ምድርን እየሞሏት መምጣታቸው ነው። ወተንሥአ ንጉሥ ካልእ ዲበ ግብፅ ዘኢያአምሮ ለዮሴፍ። ከዚያ በኋላ ግን ዮሴፍም አለፈና ዮሴፍን የማያውቀው ሌላ ንጉሥ መጣ። ያ የመጀመሪያው ፈርዖን መልካሙ ፈርዖን አለፈ። ዮሴፍን ከሱ ስር አስቀምጦ ምክትል አድርጎ አይ የባዕድ ሰው ነህ፣ ከሌላ የመጣህ ነህ፣ እዚህ አይደለህም ሳይል እግዚአብሔር በፈቀደ ፈርዖን ቤተ መንግስት ከእስር ቤት አውጥቶ ወደ ፈርዖን ቤተ መንግስት እግዚአብሔር ካስገባ በኋላ የፈርዖን ምክትል ሆኖ አገር ይመራ እንደነበረ፣ ለዓለም ሁሉ የሚያከፋፍለው ዮሴፍ እንደሆነ በዘፍጥረት ላይ እንደተመለከትነው ያ ሁሉ ክብርና ሞገስ በእግዚአብሔር ተሰጥቶት በዚያ ኖሯል። ፈርዖን እጅግ ዮሴፍን ይወደው ነበር። ህልም ሲያይ ህልም ይተረጉምለታል። በአጠቃላይ በቤተ መንግስቱ ያለውን የ14 ዓመትም እቅድ አውጥቶ እንደ ሀገርም ሀገሩን ይመራ የነበረ እሱ እንደሆነ በዘፍጥረት በደንብ ተመልክተነዋል ማለት ነው። ስለዚህ ከዚያ ዮሴፍን የሚወደው መልካሙ፣ ደጉ፣ በጣም ቅን የሆነው፣ እስራኤልን ያከበራቸው፣ በሀገሩ በግብፅ ርስት እንዲኖራቸው አድርጎ ርስት የሰጣቸው፣ እነ ፎሃ እነ ራምሴ የተባሉ ያማሩ የተዋቡ ከተሞችን፣ ይሄ ጠለ ሰማይ የማይለያቸው ምድሮችን እነኛን ሁሉ እየሰጣቸው የፈቀደላቸው ፈርዖን አለፈና ሞተ ይላል ዮሴፍን የማያውቀው። ወይቤሎሙ ለሕዝብ ናሁ ሕዝበ ደቂቀ እስራኤል ዐቢይ ወብዙኅ ወይጸንዑነ፣ እነሆ የእስራኤል ሕዝቦች ብዙዎች ናቸው፣ በጣም ታላላቆች ናቸው፣ ኃይለኞችም ናቸው፣ ጽኑዎችም ናቸው። ንዑ ንጠበቦሙ እምከመ በዝኁ ወእምከመ በጽሐ ጸብእ ወይትዌሰኩ እሉኒ ዲበ ጸርነ ወይጸብኡነ ወይወፅኡ እምድርነ። እነኚህ እየበዙ ከሄዱ እስራኤል ኃያላን ናቸው፣ ጽኑዓን ናቸው። ምድራችን ላይ እየበዙ መጥተዋል። አሁን ሌላ ጠላት በአካባቢ ቢነሳብን ከነኛ ጋር ተባብረው እኛን ይወጉናል። ከወጉን በኋላ ከዚህ ይወጣሉ። ከወጡም በኋላ አገራችን ይቆጣጠራሉ፣ ሕዝባችን መከራ ያደርሱብናል የሚል ክፉ ሐሳብ አሰበ። ዮሴፍን የማያውቀው አዲሱ ፈርዖን ማለት ነው፣ አሚፀኛው ፈርዖን። ወሤመ ዲቤሆሙ ሊቃነ ገባር ከመ ይሣቅይዎሙ በግብር ወነደቁ አህጉረ ጽኑዓተ ለፈርዖን። በዚያም ከዚያ በኋላ ግብርና አበዙባቸው። ግብርና ብቻ አይደለም፣ ጭቃ መርገጥ አበዙባቸው። እሱ ብቻ አይደለም፣ ጡብ ማምረት፣ ቦለኬት ማምረት ማለት ነው። ከዚያ ሸክላ መተኮስ፣ ይህንን ሁሉ ስራ የሚያጸኑባቸው ሰዎችን ሾሙባቸው። ያለ እረፍት ጧት ማታ የሚያሰሯቸውን ሰዎች ያዘጋጀና ፎሃ፣ ራምሴ፣ ኦን እንተ ይእቲ ሀገረ ፀሐይ፣ ሀገረ ፀሐይ ብለው የሚጠሯት ኦን የምትባል፣ ራምሴ የምትባል፣ ፎሃም የምትባል ወይም ፎሃ የምትባል እነኝህን ከተሞች ሁሉ በደማቸው ጭምር እንዲያንጹ፣ እንዲሰሩ፣ ከተማ እንዲገነቡ 24 ሰዓት ያለ እረፍት እንዲሰሩ አስገደዷቸው። የሚያስገድዱ ሰዎችም አዘጋጁላቸው። ወበአምጣነ ይሣቅይዎሙ ከማሁ ይበዝኁ፣ እያሰቃዩአቸው በዚያው ልክ ግን ህዝቡ ይበዙ ነበረ፣ የእግዚአብሔር ህዝቦች ናቸውና። ወይጸንዑ ወያስቆርርዎሙ ግብፅ ለደቂቀ እስራኤል፣ ጠዋት ማታ ያስቀይሟቸው ነበረ፣ ያሰቃዩአቸው ነበረ ጠዋት ማታ። ያ ማለት እነሱ እንዲቀንሱ፣ ህዝቡ እንዲሰቃይ፣ በስቃይም እንዲሞቱ፣ እንዲደክሙ፣ ማንነታቸው እየደከመ እንዲሄድ፣ ተጽዕኖ ፈጣሪነት እንዳይኖራቸው፣ ቁጥራቸውም እንዲቀንስ ነበረ ፈርዖን እነኝህን ሁሉ ያደረገው። ይህን ሁሉ መከራ የደራረበባቸው፣ ክፉ ሰዎች እንዲያሰቃዩአቸው ያደረገ፣ ያለ ዕረፍት ስራ እንዲሰሩ ያደረጋቸው፣ ይህን ሁሉ ያደረጋቸው እንዲቀንሱ ነበረ። ነገር ግን እስራኤል ማለት ህዝበ እግዚአብሔር ማለት ነውና ያሁ በዚያ መከራ ውስጥ እየበዙ ይሄዱ ነበረ። በአምጣነ ይሣቅይዎሙ ይበዝኁ፣ በሚያሰቃዩአቸው ልክና ለመቀነስ በሚጥሩበት ልክ እየበዙ ይሄዳሉ አለ። እንዲህ ነው። አሁን ዓለምን ስንመለከተው ብዙ ጊዜ የእግዚአብሔር የሆነውን ሁሉ ዓለም ይቃወመዋል፣ ይታወቃል።
ዓለም ስንል ደግሞ ሰይጣን ነው። ጥንተ ጠላት ሰይጣን። በሐዲስ ኪዳን ስንመለከተው ለክርስትና ጸር የማይሆን ምንም የለም። ሰይጣን በተለያየ አቅጣጫ ጦሩን ይሰብቃል፣ ያዘጋጃል፣ የተለያየ አጀንዳ ያስቀርጻል። ፈረሶቹን እየጋለበ የእሱ ተጋላቢ የሆኑ ወይም ለእሱ የተመቹ ሰዎችን እየጋለበ መከራን ያደርሳል። በእምነት ላይ ቤተክርስቲያን ያስተኩሳል፣ መጻሕፍትን ያቃጥላል፣ ክርስቲያኖችን ያሳርዳል፣ ያስገድላል። ይሄ ሁሉ ምንድን ነው የሚለው ስንመለከተው ፈርዖናዊ አስተሳሰብ ነው ማለት ነው። ፈርዖናዊ አስተሳሰብ ማነው ስንል ደግሞ ሰይጣን አድሮ ሰዎችን መቼም ክፉ ሰው ለሰው መልካም ሰው ለሰው መልካም ነገር እንጂ ክፉ ነገር አያስብም። ክፉ ሰዎች ደግሞ ከምን ይመነጫሉ ከተባለ ራሳቸውን ለሰይጣን ማደሪያ ያደረጉ ማለት ነው። ግን እንደዚያ እያሰቃያቸው በስቃያቸውም ላይ እጅግ እየጨመሩ እየበዙ ይሄዳሉ አለ። ዛሬ አንድ ክርስቲያን ሲገሉ 1000 ክርስቲያን ተፈጥሮ እንደሚያድር ማለት ነው። 10 ሲገሉ 10,000 ተፈጥሮ እንደሚያድር የእግዚአብሔር ጸጋ ከምእመናን ጋር ከአማኞች ጋር ከሚያምኑት ጋር እንደሆነ እንደዚሁም በግብፅ ሀገር እየበዙ እስራኤል ይኖሩ ነበረ። ወያጼሩ ሕይወተ ነፍሶሙ ነፍሳቸውን እያስጨነቁ በግብር ዕጹብ ወበብዑር ወበግንፋል ወበኩሉ ግብር ሐቅል ወበኩሉ ግብር ዘይቀንይዎሙ በስቃይ ያው ቦለኬት በማምረት ጽቡር ጭቃ በመርገጥ እንደገናም ደግሞ የግንፋል ቦለኬት ነው ሸክላ በመተኮስ ይህንን ሁሉ ነገር ስራ በመስራት ያሰቃዩቸው ነበረ። ወይቤሎ ንጉሠ ግብፅ የግብፅ ንጉስም ለመወልዳተ ዕብራያት የእስራኤል አዋላጆችን እንዲህ አሏቸው። ለአሐቲ ስማ ሲፓራ ወለካልእታ ፎሃ፣ አንዷ ፎሃ ሁለተኛዋ ሲፓራ የሚባሉ እነኚህን የግብፅ አዋላጆችን በእስራኤል ላይ የሾማቸው ማለት ነው። እንዲህ ብሎ ተናገራቸው። ሶበ ታወልድዎን ለዕብራውያን እምከመ በጽሐት ለወሊድ እምተባዕት ውእቱ ቅትላሁ ወእመሰ አንስት ይለዳ። እነሆ ሴት ወንድ ከወለዱ እርሱን ግደሉ። ወንድ የወለደ የዕብራውያን ሴቶች ሁሉ ወንዶች መገደል አለባቸው። ሴቶች ከወለዱ ግን እነሱን ተዋቸው ይውለዱ ብሎ ፎሃና ሲፓራ የሚባሉ ለእስራኤላውያን ብቻ የሚያዋልዱ 24 ሰዓት እነሱን እየተጠባበቁ የሚያዋልዱ ወንድ ሲወለድ እያነቁ የሚገሉ እነኚህን የግብፅ ንጉሥ ማዘጋጀቱንና መሾሙን ነው። ወፈርሃሁ ለእግዚአብሔር ዝኩ መወልዳት ወኢገብራ በከመ አዘዞ ንጉሠ ግብፅ ወአሕየዋ ተባዕተ። እነኚህ ግን እግዚአብሔር መንፈስ ቅዱስ በእነሱ ላይ አደረባቸውና ፍርሃት አደረባቸው። እግዚአብሔር የፈጠረውን እኛ አንቀን እንዴት እንገድላለን ብለው ፈሩ። ሲወልዱ ወንድም ቢወልዱ ሴትም ቢወልዱ የሚያዋልዱ እየመሰሉ ወንድን የሚገድሉ እየመሰሉ ወንዶችን በሰላም እንዲወለዱ ማድረግ ጀመሩ። ወጸውዖን ንጉሠ ግብፅ ለመወልዳት፣ ንጉሱም ጠራቸውና እንዲህ አላቸው፣ ለምንድን ነው ወንድ ልጅ እየተወለደ እናንተ ይህን ወንድ ልጅ የማትገድሉት ብሎ ንጉሱ በእነሱ ላይ በክፉ ዓይን እነሱን ማየቱን ነው። ከዚያ እነሱም ወይቤላሁ መወልዳት ለፈርዖን አኮ ከመ አንስተ ግብፅ ዕብራውያት እንበለ ትምጻእ መወልድ ይወልዳ። እነኚህ እነሱም ሂደው ለንጉሱ ንጉሥ ወይ የዕብራውያን ሴቶች እንደ ግብፅ ሴቶች አይደሉም። የግብፅ ሴቶች አዋላጅ ካልመጣላቸው ራሳቸውን ችለው መውለድ አይችሉም። እነኚህ ግን ካላዋላጅ ብቻቸውን ማንኛውንም ችግርና መከራ ተቋቁመው መውለድ ይችላሉ። እኛን ጭራሽ እስከምንደርስ ድረስ አይፈልጉም። እንድናያቸውም እንድናዋልዳቸውም አይፈልጉም። ስለዚህ ቀድመው ይወልዳሉ። ከወለዱ በኋላ ደብቀው ልጆቻቸውን ያሳድጋሉ። በዚህ መንገድ ነው እንጂ እኛ ትተን አይደለም ወይም የንጉስን ቃል አስተሐቅረን አይደለም ብለው ለንጉሱ ነገሩ። ወአሠነየ እግዚአብሔር ለመወልዳት ወመልአ ሕዝብ ወጸንዐ ጥቀ። እግዚአብሔርም ለነሱ ሐሳባቸውን አሳመረላቸው፣ መልካም አደረገላቸውና የእነሱ ዓላማቸው ይብዙ፣ እግዚአብሔር የፈጠረውን ሰው ሊገል አይገባም የሚል እነዚህ አዋላጆች የእነሱን ሐሳብ እግዚአብሔር አሳመረላቸው፣ አስማማላቸው፣ ወደደላቸውና ሕዝቡም የበለጠ በዙ ይላል። ይቀጥላል። እስመ ፈርሃሁ ለእግዚአብሔር መወልዳት ገብራ አብያተ። እግዚአብሔር እነዚህ መወልዳት እነዚህ ቢወልዱት እነሱ ፈርተው ቤትን አዘጋጅተዋል። እግዚአብሔርን ይፈራሉ። የሚወልዱ ሰዎችንም ቤት አዘጋጅተው ያዋልዱ ነበረ። ለራሳቸውም ቤት ነበራቸው፣ በዚያ ያዋልዳሉ። ወንድም ቢወለድ ግን አይገሉም ነበረ። ወአዘዘ ፈርዖን ለኩሉ ሕዝብ ወይቤሎሙ ኩሉ ተባዕተ ዘይትወለድ ለዕብራዊ ግድዎ። እነሆ ከዕብራውያን የተወለደ ሁላ ከዚህ በኋላ ሁሉንም ሰዎች ጠርቶ ከዕብራውያን የሚወለድ ወንድ ልጅ ካለ እርሱን በባህር ውስጥ ጣሉት። ወስዳችሁ በተከዜ ባህር ውስተ ተከዜ፣ በተከዜ ባህር ወስዳችሁ ጣሉት ብሎ ይህንን ትእዛዝ ማዘዙን ነው። እንግዲህ ይህ ምዕራፍ 1 በአጠቃላይ በዚህ ይጠቃለላል ማለት ነው። ምዕራፍ 1 ኦሪት ዘጸአት ስንመለከተው እንደተባለው መጀመሪያ 75ቱ ሆነው የያዕቆብ ልጆች በየነገዳቸው ሴቶችም ወንዶችም ወደ ግብፅ መውረዳቸው፣ በዚያ 430 ዘመን በሚኖሩበት ጊዜ መጀመሪያ ዮሴፍን የሚወደው ንጉሥ እርሱ ማለፉ፣ እሱ ካለፈ በኋላ ፈርዖን አልፎ ሌላ ክፉ ፈርዖን መምጣቱ፣ መልካም ፈርዖንና ደግ ፈርዖን እንዳለ፣ መልካም ይሁዳና ክፉ ይሁዳ እንዳለ፣ እንዲሁም ደግሞ ክፉ ፈርዖንና መልካም ፈርዖን እንዳለ መጽሐፍ ቅዱስ ይነግረናል። ዮሴፍን የማያውቅ ክፉ ፈርዖን ተነሳ። ዮሴፍን ደግነት፣ ዮሴፍ ለሀገር የዋለው ውለታ የማያውቅ ክፉ ፈርዖን መነሳቱና በእስራኤል ላይ መከራ ወንዶች ጭቃ እንዲያስረግጧቸው ሴቶችን ደግሞ በሚወልዱበት ጊዜ ልጆቻቸውን እያነቁ የሚገሉ የሚወልዱ ሴቶችን እነሱን መሰየሙ። በዚህ መካከል ግን እግዚአብሔር በእነኛ በልባቸው ላይ ጸጋ መንፈስ ቅዱስ ወይም እግዚአብሔር መንፈስ ተቆጣጥሮት ፈሪሃ እግዚአብሔር አድሮባቸው ወንድ ያለመግደላቸው፣ ለምንድነው ወንዶችን የማትገሉ እየበዙ ሲመጡ ተብሎ በቤተ መንግስት ሲጠየቁ እነኚህ ሴቶች አይ ዕብራውያን ሴቶች እንደ ግብፅ ሴቶች አይደሉም፣ ራሳቸውን ችለው የመውለድ አቅም አላቸው፣ ራሳቸውን ችለው ስለሚወልዱ መወልዳትን ስለማያስፈልጋቸው ስለማይጠብቁ ነው እንጂ እኛ እንገል ነበረ ብለው ይህንን ነገር አንዳንድ ጊዜ ዋሽቶ ማጣላት እንጂ ኃጢአቱ ዋሽቶ ማስታረቅ ጽድቅ ነው ይላሉ አባቶቻችን። ይህንን ብለው ለንጉሱ መናገራቸውን ከዚያ ንጉሱ ማንኛውም ግብፃውያን ወንድ የተወለደ እስራኤል ሁሉ እንዲገል በተለይም ደግሞ ወደ ተከዜ ባህር እየወሰዱ ባህር ውስጥ እንዲጥሉ ይህንን ትእዛዝ ማዘዙን ነው። በዚህ ውስጥ ግን እግዚአብሔር ሕዝቡን ማብዛቱንና በየትኛውም ፈተናና መከራ ብንሆን፣ በየትኛውም ውጣ ውረድ ውስጥ ብንሆን፣ በየትኛውም አጀንዳ የተቀረጸብን የሞት አጀንዳ ቢኖር ያንን አጀንዳ እግዚአብሔር መቅደድ እንደሚችል፣ የተከፈተ የሞት ዶሴን ሁሉ እግዚአብሔር ያንን መዝጋት እንደሚችል፣ ከተጣልንበት ባህርም አውጥቶ ማዳን ማኖር እንደሚችል የምንረዳበት የመጽሐፍ ቅዱስ ክፍል ነው ማለት ነው። በዚህ መንገድ እነኛ ሰዎች የራሳቸውን ሴቶቹ ድርሻቸውን መወጣታቸውንና በተለይም ደግሞ እግዚአብሔር ሕዝቡ እንዳልተለያየ የበለጠ ሕዝቡ እየበዙ እየበዙ ከደንጓ ለምድረ ግብፅ የግብፅን ምድር በተለይም ራምሴ ፏ የሚባሉትን ኦን የሚባሉትን እነኝህን ሁሉ ሀገሮች እየበዙ እየሞሏቸው መምጣታቸውን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። ምዕራፍ 1 ይህንን ይመስላል። ቀጣይ ምዕራፍ 2 እንመለከታለን። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።